ክላሽ ካነገትኩ የኔ መሻት ይሳካል ብሎ የሚያምኑ፣ በህዝብ የተመረጠን መንግስት በኃይልና በወሬ እናፈርሳለን ብለው የሚያስቡ፣ ኃይል በብቸኝነት የመጠቀም ስልጣን የመንግስት መሆኑን የማይቀበሉ፣ በመግደል መሸነፍ እንጂ ማሸነፍ እንደሌለ የማያምኑ ሰዎች ናቸው። ለምሳሌ የተከበሩ የምክር ቤት አባል የዝቋላውን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው፣ አንድ አባት ተገድለዋል። እየተጣራ ነው ያለው ማን እንደገደላቸው። ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል፣ 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል? የግድያው spirit ነው፣ የግድያው እሳቤ ነው ችግር ያለው እንጂ ፈተና አትፈተን ብሎ የሚገድል፣ ማዳበሪያ አትውሰድ ብሎ የሚገድል፣ ትምህርት አትማር ብሎ የሚገድል ሰው ኢትዮጵያ ውስጥ ካለ የትም ሞት አለ ማለት ነው። ልብ ሲያቅ ገንፎ ያንቅ ይባላል በአማርኛ። ልባችን ያውቀዋል እኮ ነገርየው፣ ምንም አሁን ድብብቆሽ አይደለም። እነማን ገዳይ እንደሆኑ ግልጽ ነው። እና ልብ ሲያቅ ገንፎ ያንቅ የሚባለው እያወቅነው የምናደሰብሰው ጉዳይ ሲሆን፣ ግድያ ሽንፈት ብቻ ነው የሚያመጣው፣ በመግደል አይሳካልንም ብሎ ማመን ያስፈልጋል። እንደዚያ ካልሆነ በኃይል ፍላጎትን ማስፈጸም ያው ማለቂያ የለውም። ዛሬ የመጣው እኔ ከሆንኩ ነገ ደግሞ ታገሰ በኃይል፣ ከዛ ደግሞ አንደኛው በኃይል ይቀጥላል ማለት ነው። መቆም አለበት። ሶስተኛው ግን አባባሽ ገፊ ምክንያት አንደኛው ድህነት ነው። ድህነት ስራ አጥነቱ ስላለ በቀላሉ ወጣት manipulate ማድረግ ይቻላል። ድህነት ካልቀነስን፣ ስራ ካልፈጠርን በስተቀር ችግሩ ለመቅረፍ ያስቸግራል። ኋላ ቀርነት አለ። ኋላ ቀርነታችን ጥግ የለውም። ኮሪደር ያምራል፣ ግን ምን ዋጋ አለው? ብልጽግናን የሰራው ኋላ ቀርነት ነው ይሄ። እንኳን ብልጽግና ሌላም ሀገር መጥቶ ቁም ነገር ከሰራ ምን ችግር አለ? ጥሩ ይሁን እንጂ ስራው። ኋላ ቀር እሳቤዎች፣ እኔ ካልሆንኩ የሌላው ሰው ስራ ስራ አይደለም ብለን ማሰብ፣ ዘረኝነት ስር የሰደደ አስቀያሚ በሆነ መንገድ የሚገለጽ ማለት ነው። ዘረኝነት ልኩን ሲስት ለሰው ልጅ ጸር ይሆናል፣ ጠንቅ ይሆናል። ሰው መብቱ፣ ቋንቋው፣ ባህሉ፣ እምነቱ መከበር አለበት፣ ጥያቄ የለውም። ያ ከተከበረ በኋላ ግን እኔ ብቻ ብሎ ሌላው የሚያጠፋ ከሆነ አደገኛ ነው። እነዚህ እሳቤዎች የውጭ ጣልቃ ገብነት ታክሎበት የኛ የባንዳነት ስሪት ደግሞ በመስፋቱ የሚያጋጥም ችግር ነው። አንደኛው ስንፍና ፖለቲካ፣ ሁለተኛው የኃይል ፖለቲካ፣ አባባሹ ደግሞ ድህነት፣ ዘረኝነት፣ ስራ አጥነትና የውጭ ጣልቃ ገብነትና የኛ ደግሞ ባንዳነት በ national interest ላይ አይ በዚህማ አልደራደርም የሚል ስነልቦና የሌለን መሆኑ አይታችሁ ከሆነ እኛ ፖለቲከኞች ከዚህ ጫፍ እዚህ ጫፍ ሲዘሉ ምንም እንትን ድልድይ የለም፣ መሀል ላይ ድልድይ የለም፣ ምናምን የለም። ከአንድ ጊዜ ከዚህ እነሱና እዚህኛው ያርፋሉ። ይሄን ያመጣው ጉዳይ የስንፍና ፖለቲካ ነው። ቀደም ሲል የተከበሩ የምክር ቤት አባል በማህበራዊ ድረገጽ ስብሰባ ያደርጋሉ፣ ሰላም እያደፈረሱ ሰላም ይላሉ ለተባለው እኔ በተለየ መንገድ ነው የማየው። ባለፈው ዓመት በጣም ያስደሰተኝ የተቃዋሚዎቻችን እንቅስቃሴ በድረ ገጽ የነበረው ስብሰባ ነው። ምክንያቱም በአማርኛ መደመርን አንቀበልም ብለው መደመር in action ስላሳዩ ማለት ነው። እኛ ያልነው እኮ የኢትዮጵያን ጉዳይ ፋኖም ሸኔም ወያኔም ማንኛውም ሰው ይነጋገር ነው። በኢትዮጵያ ጉዳይ እንነጋገር፣ አብረን እንስራ ነው። ሸኔ በፍጹም አይታሰብም፣ እንዴት ከአማራ ጋር ስራ ይታሰባል ብሎ ወጋን። ከአማራ ጋር ስብሰባ ተቀመጠ። ፋኖ እንዴት ሸኔን አትገሉትም እናንተ ራሱ ሸኔ ናችሁ አለን። ከሸኔ አውራ ጋር ተቀመጠ። ስብሃትን ለምን ትፈታላችሁ ብሎ ጮኸ። ስብሃት ጋር ተቀመጠ። መደመር ይኸው ነው በቃ እውነቴን ነው። እና ይህንን ስብሰባ በጥሩ መንገድ ነው ያየሁት። መጠናከር አለበት። መደመር in action ነው። እንደዚህ አይነት አራምባና ቆቦ ቢሰበሰብ የገረወይና ማዕት ውጤት ያመጣሉ ያላችሁ ቢኖር ድምጽ ብቻ ነው፣ ድምጽ ብቻ ነው። ምክንያቱም መጀመሪያ የሚያግባባህ ነገር ያስፈልጋል። ኦሮሚያን ገነጥላለሁ፣ ኢትዮጵያን ጠረንፋለሁ የሚል ኃይል በምን ቋንቋ ተግባብቶ እንደሚሰራ አላውቅም። የሚያግባባ ጉዳይ ካለ ግን መደመር፣ መነጋገር ጥሩ ነገር ነው እና በቀና መንገድ ብናየው ከተቻለ ስብሰባውንም በድረ ገጽ እስከሆነ ድረስ ቢታገዝ ጥሩ ነው ለማለት ነው። አንድ አደገኛ ጭልፊት በአውስትራሊያ ተገኝቷል። ይሄ ጭልፊት እሳት ጫሪው ጭልፊት ወይም fire hawks ይባላሉ። Fire hawks ኦች እዚህ በረሃ ውስጥ እሳት ሲቀጣጠል ጭልፊት ናቸው። ከዚያ በረሃ ሄደው አንድ እሳት የያዘው እንጨት ወስደው ሌላ ቦታ እንጨቱን ጥለው ይለኩሳሉ። አይታችሁ ከሆነ በረሃ ሲቀጣጠል ዋና እሳቱን የሚያባብሱ እነዚህ እሳት ጫሪ ጭልፊቶች ናቸው። አውስትራሊያ የሚገኙ ናቸው። ለምን ያላችሁ እንደሆነ ልክ እንደ ሰው ተደብቆ አድፍጦ አድኖ ተኩሶ እንደሚገለው እሳት ሲለኮስ እሳት ያስፋፉና ያን እሳት ሸሽቶ የሚሄድ ተሳቢ በራሪ ነገር ሲያገኙ ያድናሉ። ለመብላት ያቃጥላሉ። ተፈጥሮ በጣም ከባድ ነገር ነው። እንደዚህ አይነት fire hawks አሉ እዚህ አካባቢ። ኢትዮጵያ ስትባላ፣ ኢትዮጵያ ስትጋጭ ትርፍ እናገኛለን ብሎ የሚያስቡ እሳት ጫሪ ጭልፊቶች አሉ። እነሱን አውስትራሊያዎች አውቀው መከላከል ጀምረዋል። ኢትዮጵያውያንም በእኛ አካባቢ ያሉ እሳት ጫሪ ጭልፊቶች ማወቅ ብቻ ነው የሚጠበቀው። ካወቅን መከላከል ከባድ ስለማይሆን ማለት ነው። ያ እንዳለ ግን የታሰሩ ፖለቲከኞች ለተባለው በተደጋጋሚ እንዳነሳሁት ፖለቲከኛ ፖለቲከኛ ስለሆነ ብቻ የሚታሰር ከሆነ ጠያቂዎች የት ይታሰሩ ነበር? እዚህ ያላችሁት ሰው የፖለቲካ ሰው በመሆኑ ብቻ አይታሰርም። ያን ትተን ግድ የለም ለአንዳንዶች እንዳደረግነው ቢታይላቸውስ፣ በእርግጥ ጥፋት ነው፣ 4 ኪሎ በጉልበት ጥሩ አይደለም፣ ተሳስተዋል፣ ምህረት ይደረግላቸው አይነት ቢባል ችግር የለውም። ጥፋት የላቸውም ከሆነ ግን ያው ፍርድ ቤት ይዞታል፣ ፍርድ ቤት ይጨርሰው። በዛ አግባብ ማየት ጥሩ ይመስለኛል። ጥፋት የሌላቸው አርገን እያመንን ከሆነ ነገ ለሚፈጠረውን ጉዳይ አስቸጋሪ ይሆናል። በእኔ እሳቤ ከሰዎቹ መታሰር ኢትዮጵያ ምንም ትርፍ አታገኝም። ቀለብ ነው የምታወጣው፣ ትርፍ የለውም። ቢፈቱ የሚሻለው ግን ደግሞ ሕግ መከበር አለበት። የሕግ ስርዓቱ ያጎደለው ጉዳይ ደግሞ ካለ በዛ ቢታይ መልካም ነው። ኢትዮጵያ ውስጥ ግን ሰው ጋዜጠኛ ስለሆነ ሰው ፖለቲከኛ ስለሆነ አይታሰርም፣ ወደፊትም አይታሰርም። በተቻለ መጠን የዲሞክራሲ አውዱ እንዲሰፋ ያስፈልጋል። ስልጣን ካልሰጣችሁን ምን ዲሞክራሲ አለ? ስናጠፋ ካልፈታችሁ ምን ዲሞክራሲ አለ ከተባላችሁ እንደዚህ አይነት ዲሞክራሲ ዓለም ላይ የለም። አሁን የዓለም የዲሞክራሲ ቁንጮ አሜሪካ ነች አይደለም? ፕሬዝዳንት ትራምፕ ዲሞክራሲ ለማድረግ ፈልገው ከፕሬዝዳንት ባይደን team አልቀላቀሉም። ካቢኔያቸው ውስጥ አሸንፈው ወሰዱ። ግን ዲሞክራሲ ነው። የኛንም በዛ መነጽር ማየት ነው ጠቃሚ የሚሆነው። ለማሸነፍ በሐሳብ ልቀን ለመገኘት ብቻ ነው መሞከር ያለበት እንጂ ከተሸነፍን በኋላ ያስቸግራል። እና እስረኛ በዚያ አግባብ ብናይ ጥሩ ነው። ሕግ ማስከበር ያስፈልጋል። ምህረት ማድረግም ያስፈልጋል። ለሰዎች ይቅርታ ማለት ተገቢ ነገር ነው። እኛ መንግስት ነን። የግል ጉዳይ የግል ቂመኝነት የለብንም። ስርዓት ነው የምናስከብረው። ይቅር መባል ካለበት ይቅር እንላለን፣ ለጋራ ጥቅማችን ሲባል። በህግ መጠየቅ ካለበት በህግ እንጠይቃለን እንጂ ግለሰቦች በመታሰራቸው ምንም የሚገኝ ፋይዳ አለ ብዬ በግሌ አላምንም። መንግስትም የሚያምን አይመስለኝም። እናንተም እንደዚሁ። በዚያ መነጽር ብናየው ጥሩ ነው። ለወቀሳ ብቻ ከሆነ ችግር አለ። በዚህ በኩል የገደሉ ሰዎች እንዴት አትጠይቁም እየተባለ፣ በሌላ መንገድ ደግሞ ግድያ የሚያፋፍሙ ሰዎች አይጠየቁ እየተባለ ያስቸግራል እና ሕግ እያስከበሩ መሄድ፣ ይቅርታ ሲያስፈልግ ደግሞ ይቅር ማለት ጠቃሚ ይመስለኛል። ከማህበረሰቡ ምን ይጠበቃል ሰላምን ለማስከበር ለተባለው፣ ማህበረሰቡ ሳይሸሽግ እንደጀመረው አንደኛ አትግደሉኝ ማለት አለበት። ሁለተኛ አትግደሉልኝ ማለት አለበት። እሱም ብቻ ሳይሆን በሱ ስም ሰው እንዳይገሉም አትግደሉልኝ፣ እናንተም አትሙቱልኝ። አንደኛ ልማርበት፣ ልጆቼን ፈተና እንዳይፈተኑ አትከልክሏቸው፣ የትምህርት ገበታ እንዲዘጋ አታድርጉ። ልስራበት፣ ማዳበሪያ እንዳይመጣ አታድርጉ። ሰላም ፈልጋለሁ። ጉዳይ ካላችሁ ተወያዩ። ነቅቻለሁ ነው። አሁን ለምሳሌ ኦሮሚያ ከሆነ ይሄ ጉዳይ ያለው ማንም ለኦሮሞ የሚያስብ ሰው ይደራጃል፣ ምርጫ ይመጣል፣ ይወዳደራል። ዴሞክራሲ ነው። ካሸነፈ ይወስዳል። ለአማራ የሚያስብ ሰው ይደራጃል፣ ይታገላል፣ እንደናንተ ያሸንፋል፣ ይወስዳል። መጋደል አያስፈልገውም። ህዝቡ ማን እንደሚመርጥ ያውቃል። ማህበረሰቡ ማለት ያለበት አትግደሉኝ፣ አትግደሉልኝ፣ አትሙቱልኝ፣ ሰላም ነው የምፈልገው። ይህም በቅርቡ የአማራ ህዝብ በግልጽ አሳይቷል። በአደባባይ ወጥቶ በቃኝ፣ ስራ ፈልጋለሁ፣ ልማት ፈልጋለሁ፣ ሰላም ፈልጋለሁ፣ አትረብሹኝ ብሏል። ይሄ ለኦሮሚያውም፣ ለትግራዩም፣ ለደቡቡም ለሁሉም ሰው ይመለከታል። ህዝቡ ወጥቶ በቃኝ ማለት አለበት። የአማራ ህዝብ ሰሞኑን ያስተላለፈው መልእክት ለሁላችን ነው፣ ለእኛም ለሌላውም ነው። ልማት፣ ሰላም ፈልጋለሁ፣ መንግስትም ስራውን ይስራ፣ የምትረብሹኝም አቁሙ ነው ያለው። ለዚህ ደግሞ ለህዝብ ጥያቄ የከበረ ምላሽ መስጠት ያስፈልጋል።